ራስን ማጥፋት የሚፈቀድባቸው ሀገራት አሉ። በሕክምና ደረጃ ራስን ማጥፋት በፈቃድ ደረጃ ተኪዶ ገንዘብ ተከፍሎ የሚሞትባቸው ሆስፒታሎች ሁሉ ተፈጥረዋል በምዕራቡ ዓለም።
አንድ ራሱን ሊያጠፋ እያሰበ ወይም ቅድመ ዝግጅት ላይ ያለን አንድ ሰው ምን አይነት ምክር ትመክረዋለህ?
አንጠይቀውም እግዚአብሔርን። ዛሬ እኮ ደከመኝ አንለውም። አልተሳካልኝም እኮ አግዘኝ እንጂ አንለውም። የት ነበርክ አንለውም። እንዴት ላድርግ አንለውም። ሰው ሁሉ ጠላኝ አንለውም። ምን ባደርግ ይሻለኛል አንለውም። አናማክረውም። ለምንድን ነው አንድ ሰው ራሱን የሚያጠፋው? ከሚያስፈሩ ጉዳዮች አንዱ ለመሞት የቆረጠን ሰው መግደል ነው። ለመሞት የቆረጠን ሰው መግደል በጣም ከባድ ስራ ነው።
ዓለም አቀፍ የ suicidal group እንዳለ ሁሉ ሰምቼ ነበር። በጣም ነበረ የተደነቅኩት ማለት ነው። በጣም ሳያመን በምን በምን መንገድ ልንሞት እንችላለን፣ ይሄ መንገድ የተሻለ ነው። ሰዎች ቀን መርጠው ፕላን አድርገው በዚህ ጊዜ እሞታለሁ ብለው ፕላን አድርገው ለዛ ፕላናቸው የሚሰሩበት ማለት ነው፣ እየተመካከሩ ምናምን እና
እስኪ እስኪመጣ ጠብቁት። መምጣቱ አይቀርም። ሞት የሚባለው ጉዳይ መምጣቱ አይቀርም እና ቢያንስ ይጠብቁት።
ክፍል 5 ላይ ደርሰናል። ሞትና ሕይወት እንደ ምዕመን በተሰኘው መርሃ ግብራችን ስለ ሞትና ሕይወት በምዕራፍ 1 እያነሳን ነው። ከዲያቆን አንተነህ ጌትነት ጋር ጨዋታችን ለአምስተኛ ክፍል እንደቀጠለ ነው። ወደ ጨዋታችን ልናልፍ ነው። አሁንም
አምስተኛ ክፍል ብለሃል።
አምስተኛ ክፍል ደረሰ። ቆንጆ ነው። ወደ ዛሬው ጨዋታችን ባለፈው ጀማምረነዋል። ስለ ራስ ማጥፋት ብዙ ነገር ይባላል። አንድ ወቅት ላይ ፋሽን መስሎ ነበረ። በ social media ው ላይም በተለያየ ቅርጽ ስለ ራስ ማጥፋት ሲወራ መነጋገሪያም ሲሆን ነበረ። ራሳቸውንም ያጠፉ ሰዎች በጣም ርዕስ ሆነው ብዙ ሰዎች በዛም ወሬ ምክንያት የሆነ depression ውስጥ የገቡበት ወቅት ነበረ። ምናልባት አሁንም social media ው አላመጣውም ማለት የለም ማለት ስላልሆነ በሰፈርም በምንም የምንሰማቸው በጣም ዘግናኝ ዘግናኝ ነገሮች ስላሉ ማለት ነው። ስለዚህኛው ርዕሰ ጉዳይ ነው እንድናወራ የፈለግኩት። ጥያቄውን በምን መልክ ነው ማነሳው? አንድ ራሱን ሊያጠፋ እያሰበ ወይም ቅድመ ዝግጅት ላይ ያለን አንድ ሰው ምን አይነት ምክር ትመክረዋለህ? ወደ በኋላ ላይ ዓለም በምን መልክ ለራስ ማጥፋት ዝግጅት እያደረገች እንዳለች፣ ሰዎች ራሳቸውን እንዲያጠፉ በምን በምን መንገድ እያገዘች እንዳለች አነሳላለሁ አንድ ነገር። ከዛ በፊት ግን አንተ ራሱን ሊያጠፋ እያሰበ ያለ አንድ ሰው ቢገጥምህ ምን ብለህ ትመክረዋለህ?
ራስን ማጥፋት መቼም አንድ ሰው ዝም ብሎ ከመሬት ተነስቶ የሚወሰነው ውሳኔ አይደለም እና ራስን ማጥፋት ተገቢ አይደለም ብለን ምክር ከመምከራችን በፊት ለምን የሚሉትን ጉዳዮች ማወቅ ይፈልጋል። ለምንድን ነው አንድ ሰው ራሱን የሚያጠፋው? ለምን ማጥፋት ፈለገ የሚለው ጉዳይ በስነ ስርዓቱ በጥልቀት መታየት አለበት። ካልሆነ ትክክለኛ መፍትሄ አይሆንም። መፍትሄውን ከስሩ ካልሆነ የምናስወግደው ከቅርንጫፉ ከሆነ ሌላ ቅርንጫፍ ማብቀሉ ስለማይቀር ማለት ነው እና ያንን በስነ ስርዓቱ ማየት ያስፈልጋል። እና ሰው ብዙ ጊዜ ራሱን የሚያጠፋው ካየ ነው ማለት ነው። ከእግዚአብሔር ሲለይ፣ ከቤተሰቦቹ ሲለይ፣ ከማህበረሰብ ሲለይ፣ ከነዚህ ሶስት ተቋማት ሲለይ፣ ምናልባትም ደግሞ እንደ አራተኛ ከስነ ተፈጥሮ ብለን ልንለው እንችላለን። ከነዚህ አይነት ጉዳዮች ራሱን በተለያየ አይነት ምክንያት ሲለይ የመኖር ትርጉሙን ያጣል። በዚህ ዓለም ላይ የመቆየት ትርጉም ምንም የሚታይ የሚዳሰስ የሚጨበጥ አይሆንለትም። ስለዚህ ትርጉም ቢስ ስለሚሆንበት መኖሩ ወደ ማጥፋት ይሄዳል እና እነዚህ ጉዳዮች ላይ መሰራት መቻል ያለባቸው ጉዳዮች መሰራት መቻል አለባቸው። ሰው ከእግዚአብሔር ሳይለይ ከእግዚአብሔር ጋር የሚኖርበትን የህይወት መስተጋብር ሁልጊዜ መፈጠር መቻል አለበት፣ ሊኖረው ያስፈልጋል። ያመጣውን ካላወቀ የት እንደሚሄድም አያውቅም፣ ከየት እንደመጣ አያውቅም። ስለዚህ የት እንደሚሄድም አያውቅም። ግን የማያውቀውን ጉዳይ ወይም ጉዞ መጓዝ ነው የፈለገው። እዚህ የሚያውቀው ጉዳይ ስለደከመው፣ ለምን እግዚአብሔር የለውም፣ ቤተሰብ የለውም፣ ማህበረሰብ የለውም፣ ከስነ ተፈጥሮ ተለይቷልና እና ከዚህ አንጻር ከእግዚአብሔር እንዳይለይ በመጀመሪያ ትልቁ ጥንቃቄ መደረግ መቻል ያለበትና መደከም መቻል ያለበት እሱ ነው ብዬ ነው የማስበው። ሁለተኛ ደግሞ ቤተሰቦች ናቸው። ከዚህ ቀደም ባሉትም መርሃ ግብሮች ላይ እንዳነሳ ነው ወደዚህ ዓለም በማምጣት ደረጃ ድርሻ ያላቸው የመኖር ትርጉም ከሚሰጡ ጉዳዮች አንዱ ቤተሰቦች ናቸው። የምንኖርላቸው ጉዳዮች ስለሆኑ ማለት ነው። ስለዚህ ብንሞት እንኳን ለእነሱ እንሞታለን እንጂ ለራሳችን ብለን አንሞትም። የምንኖርላቸው ካለ ደግሞ ለመኖር ራሱ ፍላጎትና ፈቃድም ይኖረናል። ምንሞትላቸው አሉ ማለት ነው። ስለዚህ ለምንሞትላቸው እንኖርላቸዋለን እና ህይወትም ትርጉም በመስጠት ደረጃ የተሻለ አንድ ደረጃ ታልፋለች። Meaningful የሆነ life ይኖረዋል ሰው ቤተሰብ ካለው፣ ከቤተሰቡ ጋራ፣ ከእናት ከአባቱ ከእህት ከወንድሞቹ ጋራ የሚኖር ከሆነ ማለት ነው። ስለዚህ ወላጅ አልባነት እንዲጠፋ፣ ቤተሰብ አልባነት እንዲጠፋ፣ ሰው በስነ ተፈጥሮ እንኳን ወይም ደግሞ በመሞት ወላጆቹን ቤተሰቦቹን ቢያጣ እንኳን እንደ ወላጅ እንደ ቤተሰብ ሆኖ ሊያስተናግድ ሊያኖር የሚችል ማህበረሰብ ማዘጋጀት መቻል ያስፈልጋል። ከዛ የተነጠለ ወደዛ ከመሄድ ወደኋላ ስለማይል ማለት ነው። ማህበረሰቡም ደግሞ አሁን በጣም ወደ ምዕራባዊ ዓለም እየሄደ ነው ያለው። ምዕራባዊ ዓለም የደረሰበት እናውቀዋለን። በጣም የተበጣጠሰ ማህበረሰብ ነው የሆነው፣ ወይም ደግሞ fragmented የምንለው society ነው የሆነው። ስለዚህ ማህበረሰብ ነው ለማለት በሚከብድ ደረጃ ላይ ያለው ግለሰቦች ናቸው ያሉ። ስለዚህ ሰው ተስፋ ቆርጦ እነሱ ጋር ራስን በመግደል ደረጃ ብዙ ርቀት ሂዷል። በነገራችን ላይ ራስን ማጥፋት የሚፈቀድባቸው ሀገራት አሉ። በሕክምና ደረጃ ራስን ማጥፋት በፈቃድ ደረጃ ተኪዶ ገንዘብ ተከፍሎ የሚሞትባቸው ሆስፒታሎች ሁሉ ተፈጥረዋል በምዕራቡ ዓለም። ይህንን ሁሉ ያመጣው ግለሰባዊ አኗኗር ስነስርዓት ነው። ማህበረሰባዊ አኗኗር ስነስርዓት ስለጠፋ ማለት ነው። እነዚህ ጉዳዮች በደንብ በስነስርዓቱ ደረጃ መታየት መቻል አለባቸው። እንደው አንድ ሰው የሚኖርለት እንኳን ሃይማኖት እግዚአብሔር ባይኖር፣ የሚኖርለት ቤተሰብ ባይኖር፣ የሚኖርለት ማህበረሰብ ባይኖር ግን ስነ ተፈጥሮ የሚባለው ጉዳይ ላይ አስተዋጽኦ እንዳለው ማሰብ መቻል አለበት። ከሚተነፍሰው አየር ጀምሮ ማለት ነው። ከምንተነፍሰው አየር ጀምሮ፣ ከካርቦን ዳይኦክሳይዱ ጀምሮ ተክሎች የሚፈልጉት ማንነት አለው። በልተን ከምናስወጣው አይነ ምድር ጀምሮ መሬት የምትፈልገው ማንነት አለ እና ተፈጥሯዊ መስተጋብርም አለን። ለተፈጥሮ የምናስፈልግበት ብዙ ሂደት ብዙ ጎዳናዎች አሉ እና ከዚህ አንጻር እንዲያው ዝም ብሎ ተነስቶ ለመሞት መሞከር ተገቢ ነው የሚል አይነት እምነት የለኝም። አንድ ሰው ራሱን በማጥፋት ጎዳና ላይ ካለ በእርግጥ ለመምከር ከባድ ነው። ምን የሚባል አባባል አለ መሰለ? ከሚያስፈሩ ጉዳዮች አንዱ ለመሞት የቆረጠን ሰው መግደል ነው። ለመሞት የቆረጠን ሰው መግደል በጣም ከባድ ስራ ማለት ነው። በጣም ከባድ ስራ። ስለዚህ ለምንድነው ከባድ ስራ የሚሆነው? ለገዳዩ ነው ከባድ የሚሆነው።
እንዴት?
ሰውየው ለመሞት ወስኗል። ስለዚህ አንተ ጋር ሲመጣ ለመሞት ወስኖ ነው የመጣው። ስለዚህ አንተ አሁን በጣም ነው የሚጨንቅህ። ለምን? እሱ ወስኗል፣ ግን መግደያው መሳሪያ ያለህ አንተ ጋር። ስለዚህ ይጨንቅሃል፣ ይጠብሃል። በቃ ምክንያቱም አንደኛ ይህን ሰውዬ ስትገለው ገዳይ ልትባል ነው። ለምንድነው የምትገለው? ይሄ ሰውዬ ቢኖር የሚጠቅማቸው ቤተሰቦች እንዳሉት feel ታደርጋለህ። ግን ደግሞ ለመሞት ወስኗል። ማትገለው ከሆነ ደግሞ ሊገልህ ነው። እና እንደዚህ የወሰነን አካል በጣም በጣም ከባድ ነው። በጣም ከባድ ነው። እዚህ ውሳኔ ላይ ሰው ሲደርስ አስቸጋሪ ነው። ራሱን ለማጥፋት የሚወሰነ ሰው እንዲህ አይነት ጠባይ ስለሆነ ያለው ለመምከር እጅግ ይከብዳል። ቀላል አይደለም።
ይህንን ሀሳብ ስታነሳ አንድ ሰሞኑን አንድ የሰማሁት joke ትዝ አለኝና እንመለሳለን ወደ ጨዋታው። ራሱን ማጥፋት የወሰነ ሰው ስትል ነው ትዝ ያለኝና አንድ ሰው የራሱን ሊያጠፋ ወስኖ ማጠፋውማ ጫካ ውስጥ ነው፣ ወደ ደን መሄድ አለብኝ ይልና ጥቅጥቅ ያለ ደን ፈልጎ በአቅራቢያ ወደሚገኝ ያቀናል ማለት ነው። እዛ ሄዶ ራሱን ሊያጠፋ ዝግጅት በሚያደርግ ሰዓት ቦታ እያማረጠ እያለ በታጣቂዎች ይሞታል። ከዛ የሚያስቀው ጨዋታ ይሄ ጉዳይ social media ላይ post ና እንበል ነው፣ ሙሉ ጨዋታ ስለሆነ ማለት social media ላይ post ና እንደዚህ እንደዚህ የሆነ ልጅ በታጣቂዎች ሞተ፣ ራሱን ሊያጠፋ እየሄደ ያለ ሰው ያሳዝናል ምናምን እና comment ላይ ወገን ራሳችንን ለማጥፋት ስንሄድ እየተጠነቀቅን ቅርብ ጊዜ ስለሰማሁት ከጨዋታው ጋር ሲገጥምልኝ ነው። እና ራሱን ለማጥፋት የወሰነን ሰው ይከብዳል ያልክበት intention ለገዳዩ በጣም challenging ሊሆን እንደሚችል እያሰብኩኝ ነው።
አዎ፣ ምክንያቱም አሁን ራሱን ለመግደል የወሰነን ሰው የሚመክረው ሰው ሞትን ነው ለመግደል ኃላፊነት የሚኖርበት እና ያን ሞትን መግደል ከባድ ነው። ሞትን መግደል ከባድ ነው። ሰውየው በቃ ወስኗል። ስለዚህ ሞቷል ብለህ ማለት በምትችልበት ደረጃ እዛ ላይ ነው ያለው። ያንን ሞት ገለህ ነው ሰውየውን ወደ ህይወት ማምጣት የሚኖርብህ ማለት ነው። ስለዚህ ምናልባት እንደ ክርስቶስ 5500 ዘመን መጠበቅ ሊኖርብህ ይችል ይሆናል። መስቀል ላይ መሰቀል ሊኖርብህ ይችል ይሆናል። ማለት ያ መከራው ሁሉ መቀበል ሊኖርብህ ይችላል።
በጣም ከባድ።
ልጁ ያለፈባቸው መከራዎች በሙሉ መጋራት ሊኖርብህ ይችላል። እነዛን ችግሮቹን፣ መከራዎቹን፣ ስቃዮቹን ሁሉ ለአንተ በማድረግ ደረጃ እንደሚሰሙህ በትክክልም ማለት ራስን ማጥፋት እንኳን ተገቢ ባይሆንም ቅሉ እንኳን እዛ ደረጃ ሊደርስ ሊያስደርሱ የሚችሉ ጉዳይ መሆናቸው ማመን መቻል አለብህ። እዛ ስሜት ውስጥ አብረህ መግባት መቻል አለብህ። እዛ ስሜት ውስጥ ገብተህ ነው ልጁ ይዘው ልትወጣ የምትችለው እና ለዛ ደግሞ እውቀት ያስፈልጋል፣ ጊዜ ያስፈልጋል፣ ሁኔታዎች፣ condition ኦች ሁሉ ያስፈልጋሉ። እነዛን ሁሉ ማስተካከል ይፈልጋል እና በዛ አይነት ውሳኔ ደረጃ ያለን ሰው እኔ ምከር ብባል በአካል ካገኘሁት እስከዛ ድረስ መድረስ ይፈልጋል። ግን አሁን በአካል ስለማላገኘው ቢያንስ በ social media ደረጃ ስለሆነ ሊሰማም ሊያውቅም ሊያገኝም ቢችል ማለት ነው። መጠበቅ መጥፎ ነው አይደለም። እስኪ እስኪመጣ ጠብቁት። መምጣቱ አይቀርም። ሞት የሚባለው ጉዳይ መምጣቱ አይቀርም እና ቢያንስ ይጠብቁት።
ምን አስቸኮለህ ነው መልስ። በጊዜው መሆኑ ስለማይቀር ብንጠብቅ ይሻላል።
አዎ፣ ምን አስቸኮለ ከባድ ነው። ምን አስቸኮለ ከባድ ነው። ምክንያቱም ሰውየው ያስቸኮለው ብዙ መከራ፣ ብዙ ውጣ ውረዶች ይኖሩታል በህይወቱ fail ያደረገባቸው፣ የወደቀባቸው እና በዛ አይነት ስሜት ደረጃ ሰውየውን መናገር ከባድ ነው። ግን ግድ የለም ነው። ከሌለንበት መጠን የለም፣ ከሌለንበት መጠን አለ እና ይህም ያልፋል፣ ይህም ያልፋል። ማለፉም ደግሞ አይቀርም። ጊዜ የሚባል ጉዳይ አለ። ስለዚህ ጊዜ ቢያንስ ያሳልፈዋል እና ለጉዳያችሁ፣ እዛ ላደረሳችሁ ጉዳይ፣ እዛ ለሚያደርሳችሁ ጉዳይ፣ ወደዛ ለሚገፋችሁ ጉዳይ መፍትሄ መጥቶለት ገለል እስኪል ድረስ እስኪ ታገሱት። የምትታገሱበትን ደግሞ ጸጋ እግዚአብሔር ይስጣችሁ ነው የምለው።
አሜን። መጀመሪያ ላይ ምክንያቶቹን ስንደረድር ወደ ራስ ለማጥፋት ሰዎች ከሚያመሩባቸው ምክንያቶች አንዱ ከአምላክ ከእግዚአብሔር የመነጠል ችግር ሲገጥማቸው ነው ብለናል እና እንደው ለተመልካችም ትንሽ ግልጽ እንዲሆን የመነጠል ባህሪያትን በትንሹ እናንሳና እንጠቅልል።
ከእግዚአብሔር መለየት ብለን ስንል ምናልባት አካላዊ ስለሆን መለየት የሚለውን በአካል ደረጃ ብቻ ነው ብዙ ጊዜ ሰውነታችን በቀላሉ የሚረዳው። ስለዚህ በዛ ደረጃ ማስቀመጡ የተሻለ ይሆናል እንጂ እግዚአብሔር በአካል ደረጃ ወስነን ምንናገርለት አይደለም። እና በተቻለ መጠን ከቤተክርስቲያን አለመለየት ጥሩ ነው። በተለይ ደግሞ ክፉ ሀሳቦች በሚመጡበት ሰዓት ላይ ወደ ቤተክርስቲያን መሄድ እነዛን ክፉ ሀሳቦች ለማራገፍ ይጠቅማል። ከዛ ሲያልፍ መጽሐፍ ቅዱስ ማንበብ ጥሩ ነው። ክፉ ሀሳቦች በሚመጡበት ሰዓት ላይ መጽሐፍ ቅዱስ ውስጥ ያሉ ቃላቶች እኛኑ ራሱ መናገር የሚችሉበት አቅም ስላላቸውና ያን ክፉ ሀሳብ ማስወገድ የሚችሉበት ስላለ በዛ ደረጃ ጥሩ ነው። ከሰው ጋር መገናኘት ጥሩ ነው። ክፉ ሀሳቦች ከሰው ጋር በምንገናኝበት ጊዜ ይርቃሉ፣ ይሸሻሉ፣ ወይም ደግሞ እኛ ወደ ማመዛዘን እንመጣለን። ከ depression እንወጣለን ማለት ነው። በራስ ሀሳብ ጥንጥን ውስጥ ከመኖር እንወጣለን እና ሌላውን ዓለም የምናይበትም ስለሚሆን ከሌሎች ሰዎች ጋር መገናኘት ጥሩ ነው። በእንደዚህ አይነት ደረጃዎች ሲሆን የተሻለ ወደ መሆን ደረጃ እንሄዳለን። ግን ለሁሉም ጉዳዮች ከእግዚአብሔር አለመለየት ነው። ከእግዚአብሔር አለመለየት ብለን ስንል ለዚህ ዓለም ፈጣሪ አስገኚ እንዳለው ማወቅ፣ የነፍሳችን ባለቤት የሕይወታችን ባለቤት እንዳለ ማወቅ፣ ይሄ ባለቤት ብለን የምንለው ደግሞ አባት መሆኑን ማወቅ። በተለይ በጣም ብዙ ሰው miss የሚያደርገው ጉዳይ
በጣም
እንደ ብሉዩ ዘመን እንደ ጥንቱ ዘመን እግዚአብሔር አምላክ፣ እግዚአብሔር ንጉሥ፣ ሕዝብ ደግሞ ሕዝብ ወይም ተገዢ ሎሌ አድርጎ የመቁጠር አባዜና ችግር አለ። ከዚህ መውጣት መቻል አለብን። አሁን የተነገረን የተማርነው አባታችን ሆይ የሚባል ጸሎት ነው። ስለዚህ ያለን አሁን አባት ነው። ይህ አባት ደግሞ ይገርምሃል፣ በጣም የሚደንቀኝ አንድ የመጽሐፍ ክፍል አለ። ብዙ ጊዜም ሳላወራ የቀረው አይመስለኝም፣ የጠፋው ልጅ እና የእግዚአብሔርን አባትነት ሙሉ የሚያሳየው ያ ታሪክ ነው። እንዲያውም አንድ የካህን በዚህ ዙሪያ ላይ ጥናት ያጠኑ ሰው፣ ከምስራቃውያን ቤተክርስቲያናት መካከል የሚመደቡ ሰው ምን ይላሉ? መጽሐፍ ቅዱስ በሙሉ ባይገኝ ቢጠፋ ይህች ታሪክ ብቻ ብትገኝ፣ ይህች ታሪክ ብቻ ብትቀር፣ እንደ ሽርፍራፊ የተገኘች ሁና ብትቀር ጽድቅን፣ ኃጢአትን፣ ሲኦልን፣ ገነትን፣ ሰይጣንን፣ እግዚአብሔርን ይህን ዓለም በሙሉ ማሳየት ትችላለች ይላሉ።
የሚገርም ገለጻ ነው።
በጣም ይላሉ። እና እውነት ነው። እኔ እንኳን ሙሉ ትንታኔውን ሳይሆን አሁን ካነሳ ነው አውድ ከአባትነት አንጻር ለማየት የሚለው መጽሐፉ በሩቁ አየው ነው የሚል። ያ የጠፋው ልጅ ሲመለስ ማን ያየው? አባቱ። እና እሱን ሳስብ ብዙ ጊዜ ይደንቀኛል። ለምንድነው መሰለ የሚደንቀኝ? ሀብትና ንብረት ይዞ ሄደው ልጅ ነው። ሀብትና ንብረቱን የሰጠ ደግሞ አባት ነው። ስለዚህ አባት ሁኜ ስለማውቅ ወይም አባት ስለሆንኩ ማለት ነው። አባት ስለሆንኩ የዛ አባት ስሜት ይሰማኛል። ልጄ ሀብት ንብረት ሰጥቼው ቢሄድ ሁልጊዜ በየጠዋቱ ተነስቼ የመጀመሪያ ቅኝቴ ሊሆን የሚችለው ልጄ የሄደበት መንገድ ነው። መቼ መጣ ይሆን? እና እዛ አባት ላይ የሚታየኝ እሱ ነው። ዛሬ መጣ ይሆን ልጄ ብሎ በሩቁ ያህል ጠዋት ተነስቶ ወደ እርሻው ከመሄዱ በፊት፣ ወደ ተግባሩ ከመሄዱ በዚህ ዓመት ይመጣ ይሆን? በዚህ ወር ይመጣ ይሆን? በዚህ ዘመን ይመጣ ይሆን? እንዲህ እያለ ሁልጊዜ ነው ሩቅ እያየው መጨረሻ ላይ ነው ሲመጣ በሩቅ አየው ይላል። እንደዛ አይነት አባት ስለሆነ ነው። ባይሆን ኑሮን የልጁ መሄድ ደንታ የማይሰጠው አይነት ቢሆን ኑሮን በሩቅ አያየውም ነበር። መጥቶ ነበር ልጁ የሚያንኳኳ ቤቱን፣ መጥቶ ነበር አባቴ ወዴት አለ ብሎ የሚጠይቀው። ግን አባት ስለሆነ የልጅ ጉዳይ ስለሆነ በሩቅ ነበር ሁልጊዜ የሚያየው። በጠዋቱ ይመጣ ይሆን ይፈቅደዋል። ወደ ቤቱ ሲገባ ከእርሻውም ይመጣ ይሆን ይፈቅደዋል። አዎ ከዛ በሩቅ አየው ይላል። ካየው በኋላ ግን ልጁ ምንድን ነበር ያለ መጥቶ አባቴ በሰማይና በምድር በደልኩ ምናምን ምናምን ብዙ ነው። ይሄ ለአባት ቦታ የሌለው ጉዳይ ነው።
መምጣቱ ብቻ
በቃ አለቀ አለቀ። አቀፈው ነው የሚለው፣ ሳመው ነው የሚለው እንጂ ስለ በደሉና ስለ ኃጢአቱ እሱ ሲናገር እንኳን መስማት አልፈቀደም፣ መስማት አልፈቀደም። እና እግዚአብሔር አባት መሆኑን የዘነጋ ነው ይመስለኛል። ስለዚህ እንደ አባትና እንደ ልጅ አናወራውም፣ እግዚአብሔርን አንጠይቀውም። እግዚአብሔርን ዛሬ እኮ ደከመኝ አንለውም፣ አልተሳካልኝም እኮ አግዘኝ እንጂ አንለውም፣ የት ነበርክ አንለውም፣ እንዴት ላድርግ አንለውም።
እንዴት ላድርግ? ሰው ሁሉ ጠላኝ አንለውም። ምን ባደርግ ይሻለኛል አንለውም። አናማክረውም። አፍቃሪ ወዳጅን እኮ ቤተሰቦቹ ማለት ቤተሰብ ውስጥ ጥሩ አባት ካለ እኮ በጣም በእርግጠኝነት ልጆቹ በሙሉ እያንዳንዱ ጉዳይ እኮ ነው የሚያማክሩት። እግዚአብሔር በዛ ደረጃ ልናማክረው የምንችል አምላክ ነው። ደግሞ ምድራዊ አባት ወሰን አለው፣ ልክ አለው። እግዚአብሔር ደግሞ ወሰንና ልክ የለውም። ያ ወሰንና ልክ የሌለው አባት ወሰንና ልክ በሌለው መልኩ ሊያደርግልን የሚችለውን አካል እሱን ማጣት ከባድ እና ሰው እሱን ካጣ በኋላ ራሱን ለመግደል ቢሄድ ብዙ አይደንቅም፣ ብዙ አይደንቅም። እና ደግሞ ራስንም ከመግደል ለመውጣት ወደ አባት መምጣትን የመሰለ የለም። አባት መከታ ነው። ስለዚህ እኔ በዛ አይነት ደረጃ
በጣም የሚገርም ነው። ቀላል የሚመስሉ ግን በጣም ትልቅ የ paradigm shift ነው የምንለው ያንን የሚያመጡ perspective ኦች ናቸው። ስለዚህ በዚህ አይነት ሁኔታ ውስጥ ላለ አንድ ሰው ተጨንቄያለሁ፣ ብዙ አይነት ወደ ራስ ማጥፋት የሚያመሩ ምክንያቶች ቢኖሩትም ቅሉ ከዛ በፊት ግን ትንሽ ቆም ብሎ ማሰብና አምላክን እንደ አባት ማየት የሚለው በጣም ትልቅ ነጥብ ነው። በግልባጩ ደግሞ እንደዚህ እንድንሆን የሚያደርጉት ምንድን ናቸው ማለት ነው። ቅድም ከአምላክ ጋር ስንገናኝ ምንድን ነው የምናደርገው ወይም ከአምላክ ጋር መሆን ባህሪያቶቹ ምንድን ናቸው ስንል የዛ ግልባጭ ላይ ያለ ሰው ቆም ማለት አለበት ማለት ነው። እንደው በአካላዊው ለምሳሌም ስላነሳው ቤተክርስቲያን መሄድ ስላልነው መፍትሄውን እየሄደ ያልሆነ ሰው
መሄድ
ጭንቀቶቹ መፈተሽ አለበት ማለት ነው። ከአምላክ ጋር ባለው መስተጋብር አምላክን እንደ አለቃና እንደ ጨቋኝ የሆነ በሆነ ትእዛዝ የሆኑ ትእዛዝን ካላከበርክ እንደዚህ ያደርጋለሁ፣ እንደዚህ ካልሆነ ያንን perspective ን መቀየር፣ ከመጽሐፍት ጋር ያለንን ግንኙነት፣ ስለዚህ እነዛን ገልብጦ
ገልብጦ ማየት ይፈልጋል። የኃጢአት ማንሰራው መሆን መቻል ያለበት አባታችን እግዚአብሔር እንዳይከፋው ነው። ለምን አባታችን ይክፋው
እንጂ እንዳንቀጣ አይደለም።
አይ ምን እግዚአብሔር ቀጭ እኮ ሆኖ አይደለም። ኃጢአት እኮ ስለማይጠቅመን ነው የከለከለን አባት ስለሆነ። ይህንን አታድርግ ይል የለ ዛሬ አባት ስለማይጠቅም አይደል የሚከለክለው? እግዚአብሔር የከለከለው እኮ ስለማይጠቅም ነው። ልጆች ቢያንስ እንኳን ያንን የሚያውቁበት ግዕዝ አእምሮ እስከሚያመጡ ድረስ አባቶቻቸውን በመፍራት አያረጉትም። ከዛስ በኋላ አባቶቻቸውን ወይም ቤተሰቦቻቸውን በማፍቀር አያደርጉት። እግዚአብሔር ደግሞ በእውቀት በተለያየ ጉዳይ ወስነ ነው። ምናልባት እኛ አሁን አንዳንድ ጊዜ ስናውቅ ከቤተሰቦቻችን በተሻለ ቤተሰቦቻችን ስለወደድን ብቻ እነሱ ፊት አናደርጋቸውም። አንዳንድ ጉዳዮች በእውቀት በልጠናል ብለን ሌላ ቦታ ላይ እናደርጋቸዋል። እግዚአብሔር ግን በእውቀት የምንበልጠው አይደለም። ስለዚህ የምንወደው ከሆነ በእርግጠኝነት እንደዛን ጉዳዮች እንኳን ለማድረግ አቅም ያንሰናል። ቢያቅተን እንኳን እግዚአብሔር ቅር እንዳይለው እንዳይከፋው አባታችን ለምን ይክፋው?
አንቲ ይሄንን ሀሳብ ሌላ ጊዜ በሰፊው እንመጣበታለን ብዬ አስባለሁኝ። ተፈጥሯችንም ስለሆነ ፍጹም እውነትም የሆነ ሀሳብ ስለሆነ ይመስለኛል። በየትኛውም ሁኔታ በምንም አይነት መልኩ ሲነገር ልብን ሞቅ የሚያደርግ ሀሳብ ነው። ስለ እግዚአብሔር ፍቅር፣ ስለ አምላክ ፍቅር ሲነሳ በጣም ለሰሚውም ለተናጋሪውም በእርግጠኝነት ያን አይነት ስሜት አለው ብዬ አስባለሁ። እና ዛሬ ስለ ራስ ማጥፋት አነሳን። ቅድም አንድ እነግርሃለሁ ብዬ የነበረው ነገር በጣም በምዕራባውያኑ ዓለም ይሄ ሰዎችን ወደ ራስ ማጥፋቱ ከማበረታታቸው ይሄ ምንድን ነው ያንን መንገድ ከመደገፋቸው የተነሳ ዓለም አቀፍ የ suicidal group እንዳለ ሁሉ ሰምቼ ነበር። በጣም ነበረ የተደነቅኩት ማለት ነው። ይህን ያክል ሰዎች ራሳቸውን ለማጥፋት committed ሲሆኑ ማለት ነው። እዛ ላይ የሚለቀቁት ነገሮች በጣም ሳያመን በምን በምን መንገድ ልንሞት እንችላለን፣ ይሄ መንገድ የተሻለ ነው። ሰዎች ቀን መርጠው ፕላን አድርገው በዚህ ጊዜ እሞታለሁ ብለው ፕላን አድርገው ለዛ ፕላናቸው የሚሰሩበት ማለት ነው፣ እየተመካከሩ ምናምን እና በጣም አሳዛኝ ደረጃ ነው የደረስነው። ግን ለእነዚህ ሁሉ መፍትሄዎች አባት እንዳለን ማሰብ ነው የሚለው በጣም የሚገርም።
እውነት ነው። እኔ ይስማማኛል። አንተ አሁን የነገርከኝ አዲስ ጉዳይ ነው። እኔ የማውቀው ጉዳይ በህጋዊ በሆነ ደረጃ በሕክምና ጣቢያ አንድ ሰው terminal illness ብለን የምንለው ወይም ደግሞ ሊድን የማይችል በሽታ፣ ነገር ግን ደግሞ በጣም እጅግ ህመም እና ስቃይ ያለው በሽታ ሲኖር ለምን በተቋም ደረጃ መግደል አይፈቀድልንም ብለው ምዕራባውያን የተወሰኑ ሀገሮች ፈቅደው በመርፌ የሚገሉበት ሂደት አላቸውና አንዳንዴ እነዚህን ጉዳዮች ሳስባቸው እግዚአብሔር ጨካኝ እነሱ ቸር ሆነው ለመታየት የሚደረጉ ውጣ ውረዶች፣ እነሱ ሲያክሙ ሰው ሆድ ሲቀዱ እነሱ ቸር ናቸው። እግዚአብሔር ግን ይህን ዓለም ለማዳን ደግሞ የቀዶ ሕክምና ሲሰራ ግን ቸር አይደለም። ወይም ደግሞ ኬሞቴራፒ ሲሰራ ደግሞ በኖህ ዘመን እንደነበረው ቸር አይደለም። እነሱ ግን ሲያደርጉ ቸር ናቸውና በዚህ አንቀጽ ወስደው እኛ ካልገደልን ብለው አስፈቅደው የሚያደርጉ አሉ። አሁን ደግሞ አንተ እንግዲህ ደግሞ ሰዎች ተሰብስበው አልክ፣ ሌላ አንቀጽ ይሆን አልኩኝ ውስጥ የሳስበው ህዝብ በህዝብ ላይ ይነሳል ይላል ማቴዎስ 24። ምጽአት በሚቀርብበት ጊዜ ህዝብ በህዝብ ላይ ይነሳል። እነዚህ ሰዎች ተሰብስበው በህዝብ ላይ እየተነሱ ይሆን? ህዝብ ነፍሱን እንዲያጠፋ በህዝብ ላይ የተነሱ ጉዶች ናቸው ሊሆኑ የሚችሉት። እና ይህም እንግዲህ የሆነ ዘመናዊነት ደግሞ ታርጋ ይለጠፍለት ይሆን ይሆናል። እስቲ እንግዲህ ወደፊት ደግሞ ሲመጣ በደንብ እናየዋለን።
መልካም። ሞትና ህይወት ምዕራፍ አንዳችን ከዲያቆን አንተነህ ጌትነት ጋር አምስት ክፍሎች ኖረውት እንዲህ ባለ መልኩ ተጠናቋል። ሰፊ ነው። ከዚህም በላይ በሌሎች ክፍሎች የምናንሳው ብንል በጣም መጫወት ማንሳት ይቻላል። ተመልካቾችም እንዳተረፉበት እርግጠኛ ነኝ። እንደው የመጨረሻችን ይሄ መሰናበቻ ክፍላችን ስለሆነ የምታነሳው መልእክት ካለ?
በእውነቱ አንደኛ መጨረሻችን በመሆኑ ደስ ብሎኛል። እርግጠኛ ነኝ።
አስጨንቄሃለሁ ማለት።
እርግጠኛ ነኝ። ስለ ሞት አምስት ምዕራፍ ይዞ ማውራት የሚፈልግ ሰው አይኖርም። ከዛ ውጭ ደግሞ ያው ያልሞከርነው ህይወት ስለሆነ እንደ ልብ የምንናገርበትም አይነት ህይወት አይደለም። ሰው የነበረበት የሚኖርበት ከሆነ ለመናገር አይከብደውም። ከኖረበት እየዘገነ እያመጣ ስለሚናገር ማለት ነው። አሁን ግን ከምናውቀው ዘግኖ መናገር ከባድ ነው። ምላት አይኖረውም እና ትልቅ መንፈሳዊ ህይወት ይፈልጋል ሞትንም ለመረዳትና ለማወቅና ለዛ ነው ከባድ የሚሆነው።
ደስም ያለ በአምስቱ ስለተገላገልኩ።
በአምስቱ መገላገል፣ አምስት ደግሞ ብዙ ነገር ስላለው ቤተክርስቲያን በእሱ መገላገል በጣም ጥሩ ነው። አንድ መጽሐፍም አለ በሞትና ህይወት ደረጃ የተጻፈ መጽሐፍ፣ ሰዎች እሱን ቢያነቡትም እመክራለሁ።
የአማርኛ መጽሐፍ ነው።
የአማርኛ መጽሐፍ ነው። መጽሐፉን እንሰጣችሁና I think መርሃ ግብሩን ስትጨርሱ ያንን መጽሐፍ እዛ ላይ አድርጋችሁት፣ አንደኛ ጸሐፊው ጎበዝ ሰው ነው። በሌሎች ጽሁፎችም አውቀዋለሁ እና ሞትና ህይወትን በተመለከተ ጥሩ ምልከታዎች አስቀምጧል እና ማንበብ ደግሞ የበለጠ እውቀትን ያሰፋል። ስለዚህ እንደ መጨረሻ መልእክት ያለኝ እንኳን እኔንም ከሞትና ህይወት ውይይት እግዚአብሔር ገላገለኝ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን።